السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد፣ ይህ ክፍል 44 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ ሌሊቱ ያልነጋ መስሎኝ ስሁር በላሁኝ፣ ልክ እንደጨረስኩኝ መንጋቱን አወቅኩኝ፣ ቀኑንም ጾሜ ዋልኩኝ፣ ጾሜ ትክክል ነውን? የሚል ጥያቄ ነው። ማንኛውም ጾመኛ ስሁር በሚበላበት ጊዜ አለመንጋቱን፣ ሲያፈጥር ደግሞ ፀሐይ መጥለቋን ማረጋገጥ መቻል አለበት። ለጾማችን ትኩረት ልንሰጥ የምንችለውን ሁሉ ጥንቃቄ ልናደርግ ይገባናል። በሚችለው ሁሉ ጥንቃቄ አድርጎ ያልነጋ መስሎት ከነጋ በኋላ የበላ ሰው ምንም የለበትም፣ ጾሙን መቀጠል ይችላል። ኋላ ላይም ቀዳ ማውጣት አይጠበቅበትም። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና ተብሏል። ጎህ እንደቀደደ እርግጠኛ ከመሆኑ ጋር የበላ ሰው ነው ጾሙ ትክክል አይደለም፣ ቀዳ ማውጣት አለበት የሚባል። ሌላኛው ጥያቄ፣ የቁኑት ዱዓ መቅራት ስለማልችል ሶላቴ ላይ እያለሁኝ የኢማሞችን ዱዓ በስልኬ ከፍቼ ወይም መካ የሚያደርጉትን ዱዓ ተከትዬ አሚን ማለት እችላለሁን የሚል ጥያቄ ነው። ዊትር ላይ ቁኑት ማድረግ ለቻለ ሰው ሱና ነው። ያልቻለ ሰው ቢተወው ችግር የለውም። የሚችልም ሰው ቢሆን አንዳንዴ መተው የተሻለ ነው። በአረብኛ ቁኑት ማድረግ የማይችል ሰው በራሱ ቋንቋ ቁኑት ላይ ዱዓ ማድረግ ይችላል። ስልክ ላይ የተቀመጠ አሊያ ደግሞ ተቀድቶ የሚተላለፍ ዱዓ ተብሎ ያለፈ ነገር ነው። አሚን የምንለው በጊዜው ለምናደርገው ወይም ለምንሰማው አብረነው እየሰገደን ያለ ሰው ለሚያደርገው ዱዓ ነው ሊሆን የሚገባው። ስለዚህ በቴሌቪዥንም ይሁን በሞባይል የተቀዳን ዱዓ ያለን ዱዓ እየተከተሉ አሚን አይባል። የተቀመጠውን የቁኑት ዱዓ ማድረግ ከተቻለ መልካም፣ ካልሆነ በራስ ቋንቋ ማድረግ ይቻላል። ካልሆነ ዊትሩን ያለ ቁኑት መስገድም ይቻላል። ሌላኛው ጥያቄ፣ ቁኑት ላይ ኢማሙ ዱዓ ሲያደርግ መጀመሪያ ላይ አላህን ሲያወድስና ሲያመሰግን ማእሙሞች ምንድነው ማለት ያለባቸው የሚል ጥያቄ ነው። ዱዓውን አላህን መለመን መጠየቅ እስኪጀምር ድረስ ዝም ብለው ይቆማሉ፣ ዝም ብለው ያደምጣሉ። ሁለተኛው አማራጭ አላህን ተባረከ ወተዓላ ማወደስ ማጥራት ይችላሉ። ሱብሃንአላህ ማለት ይችላሉ። ስለ አላህ ቁድራ፣ ስለ አላህ ኃያልነት በውዳሴ መልኩ ከገለጸ ኢማሙ ሱብሃንአላህ ቢሉ ድምጽ ጮክ ሳያደርጉ ይቻላል። ዝም ማለትም ይችላል። ዱዓውን ሲጀምር አላህ መጠየቅ ሲጀምር አሚን ይባላል። ሌላኛው ጥያቄ፣ መካ ሐረም ኢዕቲካፍ የገባ ሰው የቻለውን ያክል ደጋግሞ ዑምራ ማድረግ ይችላል ወይ የሚል ጥያቄ ነው። ዑምራ ለማድረግ ከሐረም ክልል ወጥቶ ተንዒም ወይም መስጂድ አይሻ የሚሆን ሌሎች ከክልሉ ውጭ ያሉ ስፍራዎች ሄዶ ኢሕራም አድርጎ መምጣት የግድ ነው። አንዴ ዑምራ ካደረጉ ወይም ከውጭ ሲመጡ ዑምራ ካደረጉ ተጨማሪ ዑምራ ለማድረግ ብሎ ሐረምን ለቆ ከመውጣት እዛው ቁጭ ብሎ ዒባዳ ማድረጉ የተሻለ ነው። ሶላቶችን ደጋግሞ መስገድ፣ ጠዋፍ ብቻ እየደጋገሙ ማድረግ የተሻለ ነው። አላሁመ ኢላ ከሩቅ ሀገር የመጣ ሰው ከሆነ አለፍ አለፍ ያለ ለራሱ ዑምራ ማድረግ የሚፈልግ ከሆነ አሊያ ደግሞ ከዘመዶቹ ከቤተሰቦቹ ዑምራ ሳያደርግ የሞተ ሰው ኖሮ ለሱ ማድረግ ከፈለገ ከተወሰኑ ቀናት በኋላ እየቆየ ቢያደርግ ችግር የለውም። አማ በቀን ውስጥ በተደጋጋሚ አሊያ ደግሞ በየቀኑ ተጨማሪ ዑምራ ለማድረግ ብሎ ሐረምን ለቆ ወጥቶ ሐርሞ ከመምጣት እዛው መስጂድ አልሐራም ካዕባ ጋር ሆኖ ሁለት ሁለት ረክዓ መስገድ፣ ባዶ ጠዋፍ ሰባት ሰባት ጊዜ መዞሩ ይሻላል። ወላሁ ተዓላ አዕለም። ሌላኛው ጥያቄ ለታመመ ሰው ገንዘብን ከዘካተል ፍጥር አስበልጦ መስጠት ይቻላልን የሚል ጥያቄ ነው። ዘካተል ፍጥር በገንዘብ አይሰጥም፣ በእህል ነው የሚሰጠው። ይሄም የኢማሙ ሻፊዒ፣ የኢማም አሕመድ፣ የኢማም ማሊክ አቋም ነው። ራጂሑና ትክክለኛውም ይሄ ነው። ነቢዩም ሰሓቦችም ዘካተል ፊጥርን ያወጡ የነበረው በጊዜው በሀገሩ ሰዎች ይመገቡት ከነበረ ምግብ እንጂ በሳንቲም አልነበረም የሚያወጡት። በሳንቲም ማውጣቱ ለድሃዎች ለምስኪኖች የተሻለ ነው፣ ይቀላቸዋል፣ የፈለጉትን ነገር ያደርጉበታል ነው የሚሉት ሰዎች። ለምስኪኖች የሚሻለውን አላህ ነው የሚያውቀው። ዘካተል ፊጥርን ማውጣት ዒባዳን አላህ ባዘዘን መልኩ ልናደርገው ይገባል። ለምስኪን ይበጃል አይበጅም ብለን ሌላ ነገር ውስጥ መግባት የለብንም። ስለዚህ ከዘካተል ፍጥር አስበልጦ ገንዘብ መስጠት ይቻላል ወይ የሚለው ጥያቄ መልሱ ሲጀመር ዘካተል ፍጥር በገንዘብ አይሰጥም፣ በእህል ነው የሚሰጠው። እህሉንስ ጨምሮ መስጠት ይቻላል ወይ? አብዛኞቹ የዲን ሊቃውንት ዘንድ አዎን ይቻላል። ወመን ተጠወዐ ኸይረን ፈኢነላሀ ሻኪሩን ዐሊም ተብሏል። በሸሪዓው የተቀመጠው ዋጅቡ መጠን ይሄን ያክል ነው ብሎ ከማመኑ ጋር ከዛ ጨምሮ ቢሰጥ ምንም ችግር የለው። ሌላኛው ጥያቄ የምኖረው ውጭ ሀገር ነው፣ ባለቤቴ ከእናቷ ጋር ነው የምትኖረው። ዘካተል ፍጥር ስከፍል ለእኔና ለባለቤቴ ነው ወይ የምከፍለው? የምከፍለውስ ባለሁበት ሀገር ነውን? የሚል ጥያቄ ነው። ዘካተል ፍጥር እያንዳንዱ ሙስሊም ላይ ግዴታ ነው። ወንዱም ላይ ሴቱም ላይ አዋቂና ህፃኑም ላይ ጭምር፣ የጾሙትም ያልጾሙትም ላይ ጭምር፣ ዒድ ነገ ነው ሲባል የተወለዱ ህፃናትም ሳይቀሩ አቅመ ደካሞችና ዘካተል ፍጥር መቀበል የሚፈቀድላቸው ምስኪኖች ሁሉ ከተቀበሉት ዘካተል ፍጥር የነፍሳቸውን ዘካ ሊያወጡ ይገባቸዋል። እያንዳንዱ ጾመኛ ዘካተል ፍጥርን ባለበት በጾመበት ሀገር ማውጣቱ የተሻለና በላጭ ነው። የጾመበት ሀገር ላይ ትቶ ሌላ ሀገር ቢያወጣ ተቀባይነት አይኖረውም ሁሉ ያሉ አንዳንድ የዲን ሊቃውንት አሉ። ነገር ግን ትክክለኛውና የተሻለው አስተያየት የትኛውም ቦታ ላይ ቢያወጡ የትኛውም ቦታ ላይ ላለ ምስኪን ቢሰጡ ግዴታውን ተወጥተዋል፣ ትክክል ነው። ነገር ግን በላጩና የተሻለውን ትተዋል። የተሻለው በላጩ ሁሉም ጾመኛ በጾመበት ሀገር ዘካተል ፍጥሩን ማውጣት። አንድ አባወራ በሱ ስር ያሉ ቤተሰቦቹን በሙሉ ዘካተል ፍጥር ማውጣት ይወጅብበታል። የሚስቱን፣ የልጆቹን፣ ወላጆቹን ከሱ ጋር ካሉና ወጪያቸው የሚሸፍነው እሱ ከሆነ የእነሱንም ጭምር ማውጣት ይወጅብበታል። እሱ ሌላ ሀገር ከሆነ ያለው የራሱን ባለበት ሀገር አውጥቶ ባለቤቱ ልጆቹ በጾሙበት ሀገር ቢያወጡ የተሻለ ነው። ይሄም ማድረግ ካልተቻለ የሱንም ጭምር ባለቤቱ ባለችበት ሀገር ብታወጣ አሊያ ደግሞ እሱ የራሱንም የልጁንም ባለበት ሀገር ቢያወጣ ችግር የለው። ዋናው ለእያንዳንዱ ለቤተሰብ አባል ዘካተል ፍጥር ማውጣቱን። ሌላኛው ጥያቄ የምኖረው ሳውዲ አረቢያ ውስጥ ነው። ልጆቼና ባለቤቴ ሀገር ቤት ነው ያሉት። የሚተዳደሩትም በእኔ ስር ነው። ዘካተል ፍጥር ማውጣት የምችለው ለባለቤቴና ለልጆቼ እዚሁ ስዑዲ ውስጥ ነው ወይስ ሀገር ቤት የሚበቃውን ያክል እህል የሚገዛበትን ገንዘብ ልኬ በገንዘቡ እህል እንዲገዙበት ማድረግ ነው ያለብኝ? ቢያብራሩልኝ የሚል ጥያቄ ነው። ከላይ እንደተገለጸው እያንዳንዱ ጾመኛ ዘካተል ፊጥርን ረመዳንን ባሳለፈበት ጾም በፈታበት ሀገር ቢያወጣ የተሻለ ነው። ይሄን ማድረግ ካልተቻለ ሌላ ሀገር ላይ ቢወጣ ችግር የለውም። ስለዚህ አንተ የራስህን ሳውዲ የጾምክበት ሀገር ላይ ብታወጣ ቤተሰቦችህ ደግሞ የጾሙበት ሀገር ኢትዮጵያ ላይ ቢያወጡ የተሻለ ይሆናል። እህሉ የሚሸመትበት ሳንቲም ካንተ ቢሆንም የራስህን ባለህበት ሀገር ገዝተህ አውጥተህ እነሱ በጾሙበት ሀገር እህል ገዝተው የሚያወጡበትን ሳንቲም ልከህላቸው እዛው ቢያወጡ የተሻለ ነው። እዚህ ጋር ብዙዎች የሚያነሱት ጥያቄ አለ። ሌላ ሀገር የሚኖሩ ሰዎች ዘካተል ፍጥራቸውን ሀገር ቤት ላይ ማውጣት ቢፈልጉ እነሱ በጾሙበት ሀገር ዋጋ ነው መላክ ያለባቸው ወይስ በኢትዮጵያ እህል ዋጋ የሚል ጥያቄ በተደጋጋሚ ይነሳል። ዋናውና የሚፈለገው ነገር ለእያንዳንዱ ምስኪን በቤተሰቡ አባል ልክ 2 ኪሎ ተኩል 3 ኪሎ እንደ እህሉ አይነት ማስረከብ ነው። የሚታየው ገንዘቡ ሳይሆን ምስኪኑ እጅ የሚገባው እህል ነው። በኢትዮጵያ 3 ኪሎ ለመግዛት የሚያስፈልገው 50 ብር ከሆነ ሳውዲ የሚኖር ሰው ባለበት ሀገር 3 ኪሎ ለመግዛት 15 ሪያል ከሆነ የሚያስፈልገው የግድ 15 ሪያል ልከህ 15ቱም ሪያል ተመዝኖ በሁሉም መገዛት አለበት አይባል። ዘካተል ፍጥር በእህል ከመሆኑ አንፃር ይሄን ያክል ገንዘብ ነው የሚወጅብህ ተብሎ በገንዘብ አይደለም የሚተመነው። ሸሪዓው ዘካተል ፍጥርን በሳዕ ነው የገደበው። መለኪያ ያለው እህሉ ነው ተለክቶ የሚሰጠው፣ ገንዘቡ አይደለም። ይሄም ችግር እንዳይመጣ ጭምር ነው እያንዳንዱ ጾመኛ በጾመበት ሀገር ያውጣ የተባለው። በጾመበት ሀገር ካወጣ እንዲህ አይነት ችግር አይፈጠርም። ሌላ ሀገር በሚላክበት ጊዜ ይሄና ሌሎችም ጥያቄ የሚፈጥሩ ነገሮች ሊከሰቱ ይችላሉ። ሆኖም የፈለገ ሰው በጾመበት ሀገር ለራሱ ዘካተል ፍጥር ለማውጣት የሚያስፈልገውን ያክል ገንዘብ ወደ ሀገሩ ልኮ ሲመነዘር ምንም ብዙ ቢሆን በገንዘቡ ሙሉ በሙሉ ዘካተል ፍጥር ቢሰጥና ትርፉን ተጨማሪ ሰደቃ ቢለውም ችግር የለውም። ባለበት ሀገር ገዝቶ ቢያወጣ ሊከፍለው ከሚችለው ገንዘብ ዝቅተኛ በሆነ ገንዘብ ሀገር ላይ ዘካተል ፍጥር የሚወጅበውን ያክል እህል ሀገር ላይ ገዝቶ ቢሰጥም ችግር የለውም። ሌላኛው ጥያቄ ዘካተል ፍጥርን ባለሁበት ሀገር ነው የማወጣው ወይስ ብሩን ሀገር ቤት ልኬ ቤተሰቦቼ እንዲሰጡልኝ ላደርግ የሚል ጥያቄ ነው። ይህ ከላይ በተደጋጋሚ ተመልሷል። በላጩ ባሉበት ሀገር ማውጣት ነው። ባሉበት ሀገር ማውጣት ካልቻሉ ምስኪን ከሌለ ከቤት መውጣትና ምስኪን ፈልገው አግኝተው መስጠት የማይችሉ ከሆነ ወደ ሀገር ሳንቲም ልኮ ወደ ቤተሰብ ሳንቲም ልኮ እነሱ በአማና በጥንቃቄ እንዲያወጡ ማድረግ ይቻላል። ሳንቲሙን ራሱን ለምስኪን እንዳይሰጡ እህል ገዝተው እንዲሰጡ አደራ ከማለትና ከመምከር ጋር ማለት። ሌላኛው ጥያቄ ለእናትና ለአባቴ ዘካተል ፍጥር ብሰጥላቸው ይቻላል ወይ የሚል ጥያቄ ነው። አባትና እናት ራሳቸውን ችለው የሚኖሩ የራሳቸውን ወጪ የሚሸፍኑ ከሆነ እነሱን ሳያስፈቅዱና ሳያሳውቋቸው ልጆቻቸው ሊያወጡላቸው አይገባም። ነገር ግን ወላጆች በልጆቻቸው ስር ከሆነ የሚኖሩት የእነሱን ወጪ መሸፈንም የልጆች ግዴታ ከሆነ ዝም ብለው ቢያወጡላቸው ችግር የለም። ማንኛውም ሰው ራሱ ማውጣት ከቻለ ራሱ ቢያወጣ የተሻለ ነው። ዘካተል ፍጥር ጾመኛ ጾሙ ላይ የተፈጠረውን ክፍተት መጠገኛ ነው፣ ስህተቱን ማበሻ ነው፣ ንያም የሚያስፈልገው ተግባር ነው። ስለዚህ ራሳችን በንጹህ ገንዘባችን ዘካተል ፍጥርን ለማውጣት ጥረት ልናደርግ ይገባናል። የቤቱ አባወራ በሱ ስር ያሉ ቤተሰቦቹን በሙሉ ዘካተል ፍጥር ዝም ብሎ ማውጣት ይችላል። የቤተሰብ ኃላፊ ያልሆነ ሰው ለሌሎች ሲያወጣ አሳውቆ ማውጣት አለበት። ሌላኛው ጥያቄ ባንክ 86,000 ተቀማጭ ብር አለኝ፣ ቤት ልሰራበት ነው ያስቀመጥኩት። ካርታና ፕላን በቅርብ አገዱኝ። ይህ 83,000 ብር ዘካ ይወጅብበታልን? ዘካ ከወጀበበት እኔ ካልሄድኩኝ ማውጣት አይቻልም፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። 83,000 የኢትዮጵያ ብር አዎን ዘካ ይወጅብበታል። ብሩ ሙሉ በሙሉ የራሳችን እስከሆነና አመት እስከሞላው ድረስ ብሩን ያስቀመጥነው ቤት ልንሰራበትም ይሁን የተለያዩ ዕቃዎችን ልንገዛበትም ይሁን የራሳችን ከሆነና አመት ከሞላው ዘካ ይወጅብበታል። ቤት ልሰራበት ነው ተብሎ ዘካ ማውጣት አይተውም። ገንዘቡ ያለው ባንክ ቤት ከሆነና ባለገንዘቡ እንጂ ሌሎች ሄደው ማውጣት የማይችሉ ከሆነ የግድ ከዛ ገንዘብ እንጂ ዘካ ማውጣት አይቻልም አይባልም። እጃችን ላይ ኪሳችን ላይ ካለው የሱን ዘካ ማውጣት ይቻላል። ሌላኛው ጥያቄ አንድ ሰው ብር ባይኖረው ለትራንስፖርት ተበድሮ ከፍሎ ዑምራ ማድረግ ይችላል ወይ የሚል ጥያቄ ነው። ሐጅም ይሁን ዑምራ ግዴታ የሚሆኑት አቅም ካለን ሊመን እስተጣዐ ኢለይሂ ሰቢላ ተብሏል። ወደ መካ ሐጅና ዑምራ ወደሚደረግባቸው ቦታዎች መድረስ ለቻለ ሰው ተብሏል። እንደ ወቅቱ እንደ ሁኔታው መቻል የሚለው ነገር ሊለያይ ይችላል። የአየር ትኬት፣ የምግብ፣ አባወራው ሐጅና ዑምራ አድርጎ እስኪመለስ ድረስ የቤተሰብ ወጪ ኢላ ገይሪ ዛሊክ መሸፈን የሚችልበት አቅም ካለው ማድረግ ግዴታ ይሆንበታል። ደርሶ መመለስ የሚያስችለው አቅም ገንዘብ ከሌለው አይወጅብበትም። ሆኖም ተበድሮም ይሁን ሰው ሰጥቶት መካ ቢደርስ አንድ ሰው ሐጅና ዑምራውን በአግባቡ ከፈጸመው ኢንሻአላህ ተዓላ ሐጁም ይሁን ዑምራው ትክክል ይሆናል። ስለዚህ ተበድሮ ዑምራ ማድረግ በመሰረቱ አዎን ይቻላል። ነገር ግን መበደሩ ተገቢ አይደለም፣ አይመከርም። ብድር ቀላል አይደለም። አላህ ዋጅብ ያደረገብን አቅም ካለን ነው። አቅም ከሌለን ሐጅም ይሁን ዑምራ ዋጅብ አይደለም። ዋጅብ ያልሆነብንን ነገር ለማድረግ ብለን ዕዳ ውስጥ ልንገባ አይገባም። ዕዳን ይዞ መሞት ሊኖር ይችላል። መበደር ሰዎች እንደሚያስቡት ቀላል አይደለም። ስለዚህ አቅም የሌለው ሰው ሰብር አድርጎ ታግሶ መጠበቅ ይኖርበታል። ያለው ከመካ ቅርብ ከሆነና ተበድሮ የሚሄደው ትንሽ የሚባል ብር ከሆነ፣ ሌላ ጊዜ በቀላሉ ዑምራ ማድረግ የማይችል ከሆነና ይህችን የተበደራትንም በቅርብ ጊዜ መክፈል የሚችልበት ተስፋ ካለው ተበድሮ ቢያደርግ ችግር የለም ሊባል ይችላል። ነገር ግን ብዙ ከሆነ የሚበደረው ሌላ ጊዜ አመቻችቶ ማድረግ የሚችልበት ሁኔታም በቀላሉ የሚፈጠር ከሆነ አለመበደሩ የተሻለ። ሌላኛው ጥያቄ ባለቤቴ ገንዘብ ስለሌለው የባለቤቴንም የልጆቼንም ወጪ እኔ ከፍዬ ዑምራ ብናደርግ እችላለሁ ወይ? ባለቤቴ አንቺ ወጪ ስላደረግሽ አይበቃልኝም ስላለኝ ነው የሚል ጥያቄ ነው። ሚስት የባሏን የልጆቿን ወጪ ከሸፈነች ባል እንደ መሕረም አብሯት ቢሄድ ምንም ችግር የለውም። ይሄን ያክል የሚከብድም አይደል። ሴት ልጅ ገንዘብ ካላት ሐጅም ይሁን ዑምራ ይወጅብባታል። ያለ መሕረም መሄድ ስለማትችል የመሕረሟን ወጪ መሸፈንም ግዴታ ይሆንባታል። ስለዚህ ባል አንቺ ስለሸፈንሽ አይበቃልኝም ማለቱ ስህተት ነው። አቅም ካለሽ አስደርጊያቸው። እነሱ ዑምራ እንዲያደርጉ ሰበብ በመሆንሽ እጥፍ ድርብ የሆነ አጅርም ታገኛለሽ። ሌላኛው ጥያቄ በአንድ መስሪያ ቤት የግንባታ ተቆጣጣሪ መሐንዲስ ነኝ። እናም በስራዬ የግንባታው ዋጋ የምተክለው፣ ግምት የማወጣው፣ ግንባታው ዲዛይንም ቁጥጥርም የማረገው እኔ ነኝ። ተቋራጮች በምተክልላቸው ዋጋ እና አንዳንድ ግንባታውን የማይጎዱ ስህተቶችን በምተዋቸው ጊዜ ለሻይ ለትራንስፖርት ብለው ብር ለመስጠት በስልክና በአካል ያስቸግሩኛል። ብሩን መቀበል ሐራም ይሆንብኛልን የሚል ጥያቄ ነው። በመጀመሪያ ደረጃ ብር ነክ የሆኑ ብዙዎችን የሚወሰውሱ ነገሮች ላይ ጥንቃቄ አድርገህ ዲንህን ለማወቅ በመጣርህ አላህ ተባረከ ወተዓላ ጉጉት ይጨምርልህ። የጥያቄውን መልስ በተመለከተ ማንኛውም ኃላፊነት የተጣለበት ሰው ኃላፊነቱን በጥንቃቄ በብቃት ሊወጣ ይገባዋል። ምንም ሊያጎድል አይገባውም። ጠበቅ ማድረግ ያለበት ቦታ ላይ ሊያላላ አይገባውም። ማላላት ያለበት ቦታ ላይ ሊያጠብቅ አይገባውም። በሁሉም ነገር ሚዛናዊ ሊሆን ይገባዋል። ግንባታውን የማይጎዱ ነገሮች ናቸው ብለህ የምትተዋቸው ነገሮች እነሱ ትክክለኛ ባልሆነ መልኩ የሚረዷቸውና ለነሱ አዝነህ ለነሱ አዳልተህ እነሱን ለመጥቀም ብለህ ያደረግከው መስሎ የሚታያቸው ከሆነ እንዲህ አይነቱን ነገር መተውና በሩን መዘጋጋት። ማንኛውም ህዝብን የሚያገለግል ሰራተኛ የህዝብ አገልግሎት በሚሰጥበት ወቅት ከሚያገኛቸው ተገልጋዮች የሻይ ቡና ወይም ስጦታ ሊቀበል አይገባውም። ስጦታውን የሰጡት የሻይ ቡና ያሉት የማይሆን ነገር እንዲተውላቸው የሚሆን ነገር እንዲያደርግላቸው ብለው ነውና ይሄ ደግሞ ጉቦ ይባላል። የሰራተኞችን ጸባይ ያበላሻል። የሰጡትና ያደረጉለት ሰዎችን ጥሩ እንዲያስተናግድ የማይሰጡትን ሐቃቸውን እንዲነፍግ ያደርጋል። ቤትህ ቁጭ ብትል አንኳኩቶ አምጥተው አይሰጡህም። እንደዚህ አይነት ቦታ ላይ ስለተቀመጥክ ነው የሻይ ቡና እያሉ የሚሰጡህና አትቀበላቸው። ነብዩ ሰለላሁ ዐለይሂ ወሰለም ጉቦ የሚሰጥንም የሚቀበልንም መሀል ላይ በጉቦ ጉዳይ ለማስጨረስ የሚመላለስንም የሚንቀሳቀስንም ሰው ረግመዋል ወይም አላህ ረግመዋል። አላህ ተባረከ ወተዓላ ሁላችንም የአላህን እርግማን ከሚያመጡ ከራሕመቱ ከሚያርቁ ነገሮች ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር። ለዛሬ በዚህ እናበቃለን። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐለ ነቢይል አሚን ወዐላ አሊሂ ወአስሓቢሂ ወታቢዒን ወመን እህተዳ ቢሁዳሁ ወተበዐ ሱነተሁ ኢላ የውሚዲን።